ጥያቄ አይደለም የኔ። ለቅድም ስልክ ተደውሎ ለአባቴ ሲነገረው አላምንም አለ ያልከው ላይ ነውና ዳግምን እኔ ደግሞ 2002 እና 2003 ላይ ሐዋሳ ገብርኤል ግቢ ውስጥ ነው የማውቀውና ታናሽ እህቴን ህፃናት ክፍል መዝሙር ያስተምራት ነበረ እና እዛ በደንብ ሳውቀው በጣም በትህትናው የሚያስደነግጠን ሰው ነው ዳግም። የተመታ ቀን በሁለተኛ ቀኑ ወይ በሶስተኛ ቀኑ ይቺ ታናሽ እህቴ ደወለችልኝና ሐዋሳ ውስጥ እኮ እንደዚህ እንደዚህ አይነት አደጋ፣ ያው አደጋውን ስለሰማችሁት ብዬ ነው፣ ተፈጠረ። እውነት? አዎ። ማቀው ሰው ነው? አዎ። ታውቂዋለሽ? ማን ይባላል? ዳግም። ዳግም የሚባል? አዎ። አልመጣልኝ። አይ ዳግም እኔን መዝሙር ክፍል ያስተማረኝ ዳግም፣ እንደውም ሰላም ስንለው እንዲህ ጎንበስ ብሎ ሰላም የሚለን ልጅ፣ አዎ እንደሱ ዳግም የእነንትና የእነንትና ጓደኛ፣ አዎ። ጅል ሆንኩ። ልክ እንደዛ ስትለኝ አይ አላቀውም አልኩ። የእውነት ነው የምላችሁ፣ አይ አላቀውም። ከዛ በኋላ ኮሪያ ሆስፒታል መጣና ኮሪያ ሆስፒታል ሄጄ ነበረ። ያኔ በደንብ ገብቶ ሰው ማየት እሱን አይችልም ነበርና ከበር ላይ ሲመልሱኝ የዛው ገብርኤል ግቢ ያገለግሉ ልጆችን ሳገኝ አረጋገጡልኝ ዳግም እሱ መሆኑን። ከዛ ጊዜ በኋላ ዳግም ቅር የሚሰኝበትን ዳግም የጠየቃቸውን ጥያቄዎች ሁሉ እኔ ጠይቅ ነበረ። ለምን ዳግም ላይ እንደዚህ ሆነ? እንዴት ዳግም ላይ እንደዚህ ሆነ? ዳግምን እንደዚህ ያደረገው ሰውዬ መሞት አለበት። ሁሌ እንደዛ አልነበረ እና ሁሌ የምንሰማ ነበር። እና እንዴት ነው? አይ አሁንማ ውጭ ሀገር ሄደ ለሕክምና፣ አሁንስ እንዴት ሆነ? አሁን ደግሞ እንደዚህ ሆነ እሰማለሁ። ከ2 ዓመት ከ3 ዓመት በኋላ እርግጠኛ አይደለሁም፣ አዲስ አበባ መጥቶ ጦቢያ ራስ ሆቴል እኔ ታዳሚው መሀል ቁጭ ብዬ ዳግማዊ አሰፋ፣ ሙሉ ስሙን አላቅም፣ ዳግማዊ አሰፋ ተብሎ በዊልቸር መጣ እና ማውራት ጀመረ። ማመን አልቻልኩም። የዛን ቀን በጣም እያለቀስኩኝ ሰዎች እኔን ደግፈው ይዘውኝ ወጡ። ከአዳራሽ ውስጥ ያወራውንም ነገር አልሰማሁም። እና ከረጅም ጊዜ በኋላ ደግሞ በቲቪ መጣና እንዲህ ያደረገኝን ሰው ይቅርታ አድርጌለታለሁ አለ ዳግም። እኔ እንደዛ ያደረገውን ሰው በጣም ቂም ይዤበት ነበርና ዳጊ እውነት አመሰግናለሁ። እኔም ቂም ያዝኩበትን ሰው ይቅርታ እንዳደርግለት ስላደረግከኝ። ከዛ በኋላ የዛሬ ዓመት አካባቢ እቺው ታናሽ እህቴ ደወለችልኝና ይፍቱ ላገባ ነው አለችኝ። አይ ደስ ይላል፣ ማቀው ሰው ነው? አይ አታውቂውም፣ እስኪ ንገሪኝ እንዴት አይነት ሰው ነው ስላት የዳግም ወንድም ነው አለችኝ። ውይ አሁን በጣም ደስ አለኝ፣ እንኳን አገባሽ፣ በቃ መቼ ነው አልኩና ቤተሰቤም ስለሆንክ ስላየሁም ስላወቅኩም ዳጌ በጣም አመሰግናለሁ።
ምሳሌ ነህ። እዚህ ቤት ውስጥ ለተሰባሰብ ነው ብዙዎቹ በቲቪም በተለያዩ social media የሚያዩህ ለእኛ ምሳሌ ነህ እና ከቅድም ጀምሮ ይሄ ፕሮግራም ተዘጋጅቶ ከተጀመረበት ሰዓት ጀምሮ እስካሁኗ ደቂቃ ጀምሮ እያሰብኩ ነበረ። ብዙ ጥያቄ ፈጠረብኝ። እውነት እግዚአብሔር የሚወደውን ሰው ይፈትናል፣ ግን ደግሞ በእንደዚህ አይነት መልኩ ትንሽ nervous ያደርጋል። አቅቶኛል። የሆነ ሰዓት ላይ ማዳመጥም ትንሽ እንትን ብዬ ነበርና አሁን ልጠይቅ የምፈልገው ነገር ቢኖር እንዳንተ አይነት በየቤቱ እውነትን አቅፈው ላሉ ምንድን ነው ማለት አሁን አንተ በእነዚህ በሁለት መጽሐፎችም በተለያዩ social media ዎችም ወጣ፣ ምሳሌ ሆንክ፣ ብዙ ሰዎች ተማሩ ካንተ። ከዚህ በኋላ ቤት ውስጥ ያሉ እንደው በእውነት ስም ተገፍተው ወደ ኋላ የቀሩ የተቀበሩ ብዙዎች አሉና ለነሱ ምን ትመክራለህ? እውነትን አቅፈው ይዘዋል። አንተ ወጥተሃል፣ ካንተ ብዙ ሰው ተምሯል። በየቤቱ ያሉ እውነትን አቅፈው የያዙ ሰዎች ምንድን ነው ማድረግ ያለባቸው? ምንድን ነው solve ማድረግ ያለባቸው? ይሄን ብትመልስልኝ አመሰግናለሁ።
እሺ፣ በጣም አመሰግናለሁ ዶክተር። እኔ ሪታ የምትባል ጣሊያናዊ ጓደኛ ወዳጅ አለች፣ ትልቅ ሰው ናትና የኔም የዳንኤልን በጣም የቅርብ ወዳጅ ናትና በዚህ ጉዳይ በጣም ዋጋ ከከፈሉም ከተጎዱም ሰዎች ውስጥ አንዷ እሷ ናት። ጣሊያናዊ ናትና እኔ ጋራ ቁጭ ብላ አንድ ሰው ሊጠይቀኝ ይመጣና ዳጊ አይዞህ እግዚአብሔር የሚወደውን ነው የሚፈትነው ይላል። What ምን ምናምን አለችው። እያልክ ያለው ስለሚወደው ነው በጥይት ያስመታው ነው አለችው። ሰውየውም ያው ይሄ ለምደነዋል አይደል ይችን ነገር ማለቱን ለምዶት ነው እሱም እና አዎ ማለት ከበደው እሱ ራሱ ነው። ለማንኛውም በጥይት የሚያስመታኝ ከሆነ አይውደደኝ እግዚአብሔር ብላለች። እና እግዚአብሔር ስለሚወድ ነው ይህንን ያደረገው የሚለው ሁሉም ሰው በየራሱ ያስበው። አሁን እኔ እንዲህ ነው እንዲህ ነው ከምል በላይ ምክንያት አለው የሚለው ግን ያሳምነኛል። ለበጎ ነው የሚለውንም እናንተ ውሰዱ እና የራሳችሁን መልስ ስጡ። እኔ ከምመልስ ግን ምክንያት አለው። ያለ ምክንያት አይሆንም። አሁን እየሰራሁ ያለሁት ስራ በየቀኑ የሚያስለቅሱኝ ስልኮች የ50 ዓመት ሰው ደውሎልኝ ምን አለ ይሄንን መጽሐፍ ከ20 ዓመት በፊት ከ30 ዓመት በፊት ባገኘሁት ዛሬ የሆንኩትን ሰው አልሆንም ነበረ እስኪለኝ ድረስ ሲደርስ ስታይ እንዲህ ባልሆን ኖሮ ይሄ ይሆን ነበር ብዬ እንድጠይቅ ያስገድደኛል። ግን ለጊዜው ኖሮ የሚለውን የሆነውን መቀበል የተሻለ ስለሚሆን እንለፈው እና በትክክል በትክክል በየቤቱ እውነት ያላቸው እውነታቸው ግን ቁስል የሆነባቸው ሰዎች አሉ። ምን ነው እውነት ባልሆነ ብለው የሚኖሩ እውነት ይዘው ከነቁስላቸው እየኖሩ ውሸተኞቹ በአስፋልት በአደባባይ እየሄዱ አይበቀሉት አቅም አጥተው አይተውት የመተውን ጥበብ አጥተው በየቀኑ የሚሞቱ ሰዎች አሉ። ሰኞ ማክሰኞ ሮብ በመጣ ቁጥር እየሞቱ የሚሄዱ ሰዎች በቃ የየቀን ህመም ያለባቸው ሰዎች አሉ። እማቃቸውም እማላቃቸውም ማለት ነውና ማለት የምፈልገው ነገር አንድ ነገር ነው። በቃ የሆነውን መቀበል ይሻላል። ለእውነት የሚበቀል አምላክ አለ። እሱ የጊዜ ጉዳይ ነው። ፈጽሞ ይቀራል ብዬ አላስብም። ይሄን እንደውም ድሮ እጅ በልጅ ይደርሳል ይባል ነበር። አሁን በልጅ የለም፣ በራስ ነው። እዚሁ ሂሳብ አወራርዶ ነው ሁሉም ሰው የሚሄደው። እሱን እያየንም ጭምር ነው ያለነው። አንዳንድ ጊዜ ምን እታዘባለሁ መሰለህ፣ በጣም ጉበኛ ሰዎች የሚወስዱት ገንዘብ ከመድኃኒት አያልፍላቸው። በዚህ በኩል ይሰበስቡታል፣ በዚህ በኩል በጤና ማጣት ይበትኑታል። በተለያየ መልኩ በብዙ ግፍ ውስጥ የሚኖሩ ሰዎች አያውቁትም። እነሱ ለምን በረከት እንደሚያጡ አያውቁትም። ለምን ቤተሰባቸው ላይ ሰላም እንደሌላቸው አያውቁትም። የብዙ ጉበኛ ዳኞች ልጆች በጣም ወንጀለኞች ናቸው። ታዘብ እስቲ ከዛሬ ጀምሮ። እግዚአብሔር ደግሞ በልጅ አይቅጣ። በእውነት በሌላ በምንም ነገር ሰው ይቀጣ፣ በልጅ ግን ሲቀጣ በጣም ከባድ ነው። ብዙ ግፈኞች የእጃቸውን እያገኙ ነው ያሉት። እውነት ያልተመለሰልኝም በሚለው ቁጭት ቀን በቀን ራሳችሁን አትጉዱ ማለት እፈልጋለሁ። ሁሉን ለሚችል ለሚበቀል አምላክ እስልምናም ይሁን ክርስትናም ይሁን ምንም ይሁን መስጠትና ህይወትን መቀጠል ጥሩ ነው። በነገራችን ላይ እንደውም እግዚአብሔርን በጣም የሚያውቁ ሰዎች እባካችሁ ለእግዚአብሔር አሳልፋችሁ አትስጡ፣ እናንተ ቅጡ ይላሉ። ምክንያቱም ፈጣሪ ከቀጣ ቅጣቱ ከባድ ነው ስለሚባል ነው። ስለዚህ በቃ ትቶ ዛሬን ለመኖር መወሰን፣ ህመምን አስታሞ እጅ ላይ ባለ ነገር ደስተኛ ለመሆን እንዲሞክሩ በጣም በጣም እመክራለሁ። በአንድ በኩል ብዙ ሰው እውነትን ይወዳል እንጂ እውነትን ለመቀበል አይችልም። እውነት በጣም መራራ ናት። እንደውም መጽሐፍ ቅዱስ ሳነብ አንድ በጣም የገረመኝ ነገር እውነትን በፍቅር ተናገራት ይላል። ብቻዋን በጣም መራራ ስለሆነች ነው እውነት በጣም በፍቅር ተሽሞንሙና መነገር ስላለባት ነው። በየቤቱ እውነት ከቁስል ጋር ለያዙ ሰዎች በቃ ሁሉን ለሚችል አምላክ መስጠት እንዲችሉና ራሳቸውን ከዚህ ነገር መፍታት እንዲችሉ፣ እኔ መማሪያ እንደሆናቸው፣ እኔ ለማልቀስ በቂ ምክንያት አለኝ፣ ለማማረር ከኔ በላይ በቂ ምክንያት ያለው የለም። ዛሬ በመሃል እየዞርኩኝ እጅ እግር የለኝም እባካችሁ ብዬ ለመለመን እንደኔ በቂ ምክንያት ያለው ሰው የለም። ለማልቀስም እንደኔ በቂ ምክንያት ያለው ሰው የለም። እነዚህ ሁሉ ነገሮች ግን የህይወትን መንገድ አያሳዩ። ባለ ነገር ደስተኛ መሆን ሲቻል፣ በዙሪያችን ካሉ ሰዎች ጋር መሳቅ፣ መጫወት፣ መብላት፣ መጠጣት፣ ባለን ነገር መካፈል ስንችል ነው ህይወት የሚሆነው። ማንም ሰው ብርቱካን ዘርቶ ሎሚ አያጭድም፣ ወይም ሎሚ ዘርቶ ብርቱካን አያጭድም። እንደውም መጽሐፍ ቅዱስ ንፋስ የዘራ ንፋስ ያጭዳል አይልም፣ አውሎ ንፋስ ያጭዳል ነው የሚለው። በምንም ተአምር ትንሽ ግፍ ሰርቶ ትንሽ ግፍ የሚያገኝ የለም፣ እጥፍ ነው የሚወስደው። ስለዚህ እጅን ከግፍ ማንጻት አንዱ ነገር ነው። በግፈኞች ዱላ ያረፈባቸውም ሰዎች ቁስላቸውን አስታመው እውነተኛ እስከሆኑ ድረስ ወደፊት እንዲወጡ፣ ደስተኛ እንዲሆኑ። ማዘን እኮ እንደውም ለበዳይ ነው። እኔ የምተኛውን እንቅልፍ እኔን የመታኝ ሰውዬ እንደማይተኛ 100% እርግጠኛ ነኝ። በምንም ተአምር ሊሆን አይችልም። በምንም ተአምር። ስለዚህ መገፋቱም ቢኖር፣ መበደሉም ቢኖር፣ መታመሙም ቢሆን፣ መቁሰሉም ቢኖር ራስን አክሞ ራስን አድኖ የፈጣሪን እርዳታ ጠይቆ ከዚህ ውስጥ ለመውጣትና ለመሳቅ ለመደሰት ቢሞከር ጥሩ ይሆናል። እነዚህ የኔ መጽሐፎች እኔ እናንተ እዚህ ከምታነቧቸው እውነቴን ነው የምነግራችሁ፣ እዛ ቤት ውስጥ አልጋ ላይ ላሉ ሰዎች እየፈለጋችሁ ብትሰጡ በጣም ነው ደስ የሚለኝ። ምክንያቱም እነሱን የበለጠ ይፈውሳል። እርግጠኛ ነኝ እዚህ ያለውንም ሰው ይፈውሳል፣ ግን የበለጠ እነዛን ሰዎች ይፈውሳል። እና እኔ አሁን ሐዋሳ እንደኔ አይነት ጉዳት ያለባቸው ሰዎች ካሉ ባካችሁ ጠቁሙኝ ነበርና አንድ ልጅ ተጎድቶ catheter እየነቀለ አስቸገራቸው። እዛ አንድ ልጅ እኮ አለ እንደዚህ እንደዚህ፣ የት ሰፈር? እንደዚህ እንደዚህ አካባቢ ሲሉ ጓደኞቼን ደወልኩና እባካችሁ መኪና ይዛችሁልኝ ነው ብዬ ሄድኩኝ። አፈላልጌ አፈላልጌ ቤቱን አገኘውና ፊት ለፊቱ ሄጄ ከነ catheter ኤ ቁጭ አልኩ። ቀና ብሎ አየኝ፣ ደነገጠ። አንዴ ቀና ብሎ ያየኛል፣ አንዴ catheter ኡን ያያል፣ አንዴ ቀና ብሎ ያያል፣ አንዴ catheter ኡን ያያል። እዛ ብቻህን አይደለህም አልኩት። የትም አደባባይ ስሄድ እኔ ሽንቴ ሲመጣ catheter ኤን እጠቀመዋለሁ። ይህን የምደብቅበት እኔ ምንም ምክንያት የለኝም። እነዚህ አንገቴ ላይ የምታዩቸው ጠባሳዎች ለእውነት፣ ለፍትህ፣ ለወንድም ፍቅር የተከፈሉ እንጂ ስሰርቅ የቆሰልኳቸው አይደሉም። ስለዚህ ጠባሳዎቼን እኔ በጣም ነው የምወዳቸው። ስለዚህ ፊት ለፊት በሚሄድበት ቦታ ሁሉ ከነጠባሳዬ ነው የሚሄደው። ምክንያቱም የሚሰጡኝ ትርጉም እኔ ልቤን ስለሚያሞቁልኝ ጭምርም ነው፣ ለእኔ ጉልበት ስለሚሰጡኝም ጭምር ነው። ስለዚህ በየቤቱ የግፍ ዱላ ያረፈባችሁ ጀርባችሁ የቆሰለ ሰዎች ለእውነት እስከ ቆሰላችሁ፣ ለፍትህ እስከ ቆሰላችሁ ድረስ እነዚህ አስፓልቶች ለእናንተ እንጂ ለሌላ አይደለም የሚገቡት። ስለዚህ ውጡ ነው ማለት የምፈልገው። እኔ እኮ ይሄ መጽሐፍ አዲስ ሕይወት እንዲጻፍ ግድ ያለኝ ምክንያት ወደፊት የወጣ ሰው በማጣቴ ነው። ማንም ታሪኩን ያስቀመጠ ሰው አላገኘሁኝም። የለም ለማለት አልደፍርም፣ ግን አላገኘሁኝም። ስለዚህ የኔ መጽሐፍ የኔ አይነት ጉዳት የሚገጥመው ሰው እንዴት ሊያልፈው ይችላል፣ እንዴት ሊታከም ይችላል፣ ምን አይነት ጥያቄዎች ይኖሩታል፣ ምን አይነት መልሶች ይኖሩታል የሚለውንም ጭምር ነው የጻፍኩትና መተጋገዝ እንችላለን ነው። የመጨረሻው ነገር ግን እኔ ስለተኙ ሰዎች አይደለም የምናገረው፣ እዚህ ስለቆማችሁት ሰዎች ነው የምናገረው። እኔ እዚህ ጋር እንድመጣ በጣም በጣም ጉልበት የሆኑኝ፣ ዋጋ የከፈሉልኝ ቤተሰቦችና ጓደኞች አሉኝ። 5 ዓመት ዩኒቨርሲቲ ሲማሩ አምስቱንም ዓመት በ break ያላረፉ ጓደኞች አሉኝ። አንዳንድ ጊዜ even አስተማሪ ዛሬ አልመጣም ሰኞ ነው የምንገናኘው ሲል አርብ፣ ቅዳሜ፣ እሁድ break ከሆነ ከሐዋሳ ተነስተው፣ ከአዲስ አበባ ተነስተው ሐዋሳ መጥተው እኔ ጋር ሶስቷን ቀን አድረው መሄዱ ጓደኞች ነበሩ። ዋጋ የከፈሉልኝ፣ እኔን መሸከም የማይከብዳቸው። አንዳንዴ የሆነ ቦታ መሄድ ፈልጌ ለምን አሸክማቸዋለሁ፣ ደውዬ መኪና ይዛችሁ ሊሉ ማለት አይ ስራ ሊኖራቸው ይችላል ብዬ ስተው በጭራሽ አይተውም እንሄዳለን እኛ አይደል እንዲህ የምንሸከመው ብለው የሚሉኝ ጓደኞች አሉ። በቃ እንዴት ልበልህ፣ የተሰበረውን የጀርባ አጥንቴን ደግፈው የጀርባ አጥንት የሆኑ ቤተሰቦችና ጓደኞች አሉኝና ዋጋ ክፈሉ፣ ዋጋ ክፈሉ። እኛ ሀገር የኔ አይነት ጉዳት ያለበት ሰው እንደኔ መድረክ ላይ መቀመጥ እንዳይመስላችሁ የሚናፍቀው ፀሐይ ነው የሚናፍቀው፣ ንፋስ ነው የሚናፍቀው። ንፋስ አስመቱኝ፣ ፀሐይ ላይ አስወጡኝ። ሄጄ አግኝቼ ስለጠየኳቸው ነው ይሄንን እምላችሁ። በፍጹም ከአልጋ ተነስቶ ማያቅ ልጅ አግኝቻለሁ ለ3 ዓመት ምናምን፣ ያውም እሱ እጆቹ ደህና ሆነው ከወገቡ በታች ጉዳት ያለው ልጅ። ምንድነው ምክንያቱ? እንደዚህ እንደዚህ። በምንም ተአምር አይሆንም። እኔን ቀዶ ጥገና ያደረጉኝን ዶክተሮች ደውዬ አናግሬ የ MRI ሪፖርቱን ይዤ መጥቼ ለዶክተሮቹ አሳይቼ ይምጣ surgery ይሰራል ተብሎ አሁን surgery ተሰርቶ ቁጭ ብሎ ስራ ይሰራል። ፀሐይ ነው የሚናፍቃቸው። ስለዚህ በየሰፈራችሁ ላሉ ሰዎች ዋጋ ክፈሉ፣ ሂዱ፣ ገላቸውን አጥባችሁ ፀሐይ አስመትታችሁ አስገብታችሁ ወደ ስራችሁ ሂዱ። ይጨመራል እንጂ አይቀነስባችሁ። ያው ነው ድካም እንደሆነ ኑሮ ምንም የምታውቁት ነው። ስለዚህ እኔ ዋጋ ተከፍሎልኝ ነው እዚህ ጋር የመጣሁት። ዋጋ የከፈሉልኝ ሰዎች ሌላ ሰዎች አይደሉም። ልክ እንደናንተ እንደኔ የሚያውቁኝ ሰዎች ናቸው። ስለዚህ መልእክቱ ቤት ለተኙት ብቻ ሳይሆን ለእናንተም ጭምር ነውና ጠይቃችሁ ማለፍ፣ እንዴት ዋልክ ብሎ ማለፍ፣ ዛሬ ደግሞ በጣም አምሮብሃል፣ ፊት ሁሉ ፈካ ብሏል ምናምን ብሎ ማለፍ ለእኛ እኮ ምንም አይደለም። ለዛ ለተኛው ሰው ግን ዛሬ ደህና ነኝ ማለት ነው፣ እሰይ፣ ስለዚህ ነገ የበለጠ ደህና ሆናለሁ የሚል መንፈስ በቃ ማጋባት የምትችሉበት ነገር። እኔ መጽሐፎች ሲወጡ እኔ እንደ በፊቱ መጽሐፍ ቤቶች አልሄድም፣ ብዙም አልሰማም። አዲስ መጽሐፍ ወጥቷል ብሎ የሚያመጡልኝ ጓደኞች አሉ። እንዴት እንደሚገነቡኝ እንድታውቀው ፈልጌ ነው ይሄን የምለው። ስለዚህ ሁላችንም ጎደሎ ነን፣ ማንም ሙሉ የለም። እኔ ዊልቸር ላይ ስለተቀመጥኩኝ ብቻ ጎደሎ የሆንኩ እንዳይመስላችሁ። እናንተም ውስጥ ያልሞላ ጎደሎ አለ፣ በእኔ የሚሞላ። እኔ ጋር ደግሞ የሆነ ጎደሎ አለ፣ በእናንተ የሚሞላ። እንደዚህ ስንሆን ነው ሙሉ የምንሆነው። ይሄ ነው መልእክቴ።
እኔ ዳጊን ሳየው ስለ ዳጊ አላዘንኩም፣ ስለ ራሴ ነው። ምክንያቱም በጣም እሱ ውስጥ ትልቅ ነገር አይቻለሁ። ውስጤ ካለው ባዶነት ባለፈ እሱ ላይ ትልቅ ነገር አይቻለሁ። ምክንያቱም ይቅር ተባባሉ ለእኛ ቀላል ነገር ነው። ይቅርታ ጠይቁ እንላለን፣ ትልቅ አባቶችም ያስተምሩናል። ይቅር በሉ ማለት በጣም ቀላል ነው። በህይወት ውስጥ ግን ሆኖ ያ ነገር ራሳችን ላይ happen አድርጎ ግን አይደለም ይሄን የሚያክል ክስተት ይቅርና ትንንሽ ነገሮችን እንኳን ይቅር ለመባባል በጣም ይከብደናል። ዳጊ ግን ሆኖ አሳይቶናል እና ለእኔ በጣም ትልቅ መምህር ነው። ጥላቻ ለሚባል ጨለምተኝነት እግዚአብሔር የሰጠን ብርሃን ነው ዳጊ ማለት ለኛ። እኔ ለዳጊ ማለት በጣም ከአይምሮዬ በላይ ስለሆነብኝ ነው ልጠይቀው የምፈልገው ጥያቄ። ቅድም እግዚአብሔርን ብዙ ነገር ለምን ብዬ ጠይቀው ነበር ብሏል። ከዛ መለስ ብሎ ምክንያት እንዳለው አምናለሁኝ ብሏል እና ምናልባት ከነኛ ጥያቄዎች መለስ ብለህ እግዚአብሔር ምክንያት አለው ብለህ ይሄንን እምነት ውስጥህ ላይ የገነባህበት አጋጣሚ ይኖር ይሆን ወይ? በቃ ይሄ ምክንያት አለው ብለህ ወደ ራስህ መለስ ብለህ ዛሬ ዳጊ ያለበትን ማንነት ውስጥህ ጥንካሬ እንዲሆን ምናልባት ያለምኖች የተመለሰበት አጋጣሚ አለ ወይ የሚለውን ነው። እምነትህ በጣም ስላስደነቀኝ ነው ልጠይቅ የፈለግኩት። አመሰግናለሁ።
በራሱ ጥያቄው ጤነኛ ነው? ለምን እኔ ማለት እኔ ላይ እኮ ሊደርስ አይገባም ማለት አንተ ላይ ነው ሊደርስ የሚገባው ማለት ነው አይደል? ለእኔ አይገባኝም ማለት ምን ማለት ነው? የሚገባቸው አሉ ማለት ነው። ስለዚህ ጥያቄው በራሱ ሊጠየቅ ይገባል። ራሱ ጥያቄው ቅድም ብያለሁ፣ አትጠይቁ ማንም እንዲል እኔ አልፈልግም። ማንም ሰው ይጠይቅ። እኔ ራሴ ለምን እኔ ለእኔ እኮ ይሄ አይገባኝም እያልኩ የነበርኩት ጥያቄ በራሱ ራስ ወዳድ መሆኑ የገባኝ በጣም ዘግይቼ ብዙ ከጠየቅኩ በኋላ ነው። ለዛ ነው መጠየቅ እንዳይከለከል የምለው። አንዱ ነገር ይሄ ነው። ሁለተኛ ይሄ ነገር በጣም ብዙ እንድጠይቅ ያደረገኝ ጤንነት መብቴ ስለመሰለኝ ነው አይደል? ግን የገባኝ ነገር ጤንነት መብታችን እንዳልሆነ ነው። በፍጹም ጤንነት መብታችን አይደለም፣ ስጦታ ነው። ከህመም ጋር የሚወለዱ ህፃናት ኃጢአተኛ ስለሆኑ ይመስላችኋል? ይሄ የሚነግራችሁ ነገር የለም። ጤንነት መብታችን አይደለም፣ ስጦታ ነው። ስለዚህ ጥያቄው እንደ ጥያቄ ሊታይ ይገባል ብዬ ስለማስብ ነው። ሌላውና በመንፈሳዊ አይን አይቼ አንዱ የገባኝ ነገር መጽሐፍ ቅዱስ ሳነብ ያገኘሁት አንድ ጥቅስ ወደ ሸክላ ሰሪ ቤት ሂድ አለው። በዚያም ሸክላ ሰሪው ሲሰራ አየ። ይሄ ሸክላ በሸክላ ሰሪው እጅ እንዳለ እናንተም በእጄ ናችሁ የሚል ነገር ሳነብ ገረመኝ። ሸክላ ሰሪ ጭቃ ወስዶ አንዱን ጀበና አድርጎ እሳት ላይ ያቃጥለዋል፣ ሌላውን ሲኒ አድርጎ ያስመዋል። መብቱ የማን ነው? የሸክላ ሰሪው ነው። አንዳንድ ሸክላዎች ሳሎን ተቀምጠው ጌጥ ሲሆኑ፣ ሌሎች ሸክላዎች ደግሞ ምጣድ ሆኖ በየጊዜው እሳት ላይ ይጣዳሉ። ይሄም መብት የሸክላ ሰሪው ነው። ሸክላው ወይንም ጭቃው የለም የለም ጀበና አታድርገኝ፣ የአበባ ማስቀመጫ አድርገኝ የማለት ስልጣኑ እስከምን ድረስ ነው? ይሄ እኔ በህይወቴ ውስጥ በኑሮዬ የገባኝ ነገር ነው። ስለዚህ እኔን የሳሎን ጌጥ አድርገህ እነ እንትናን ደግሞ ጀበና አድርገህ እሳት ላይ ጣዳቸው የማለት እኔ መብት የለኝም። መብቱ የሸክላው ሰሪው ነው። እንደዚህ እንድሆን ይሄ ነገር ውስጥ እንዳልፍ የፈጣሪ ፍቃድ ከሆነ ፍቃዱን ለሱ መስጠት ያስፈልጋል ብዬ ስለማምን ነው። አንድ ጥያቄ ላንሳላችሁ። ነገ ከነገ ወዲያ ከዚህ ነገር ድኜ እንደ በፊቱ በሁለት እግሬ ብሄድ ለምን ዳግም ተመታ ትላላችሁ? እንደውም እንኳንም አየው የሚገርም ነው ነው የምትሉት። ነገ ደግሞ ይሄ የማይሆንበት ምንም ምክንያት የለም። ስለዚህ አንዱ ሌላው የተረዳሁት ነገር የፈጣሪ ፍቃድ ከሆነ ይሄንን መግፋትን መከላከልም እንደማይቻል። ሌላው ነገር ግን የገባኝ ነገር ህይወት በጣም አጭርና አንዴ መሆኗ ነው። በዊልቸርም ተኖረ በእግርም ተኖረ አሻራ አስቀምጦ መሄድ ነው ዋናው ትልቁ ነገር። በዚህ ዓለም ላይ በዚህ ሀገር ላይ አሻራቸውን አስቀምጠው የሚሄዱ ሰዎች አሉ። አሻራቸውንም አስቀምጠው የሚሄዱ ሰዎች አሉ። ሁለቱን ታሪክ በምን ያስታውሳቸዋል ነው ትልቁ ጥያቄ የሚሆነው። ስለዚህ እኔ ትናንት ስሮጥ የነበርኩት ሰው በአንድ ደቂቃ ህይወት እንደዚህ ከሆነ እና ህይወት የዚህን ያክል አጭር ከሆነ ማድረግ ያለብኝ ነገር የቀረችውን ህይወት ደስተኛ ሆኜ ሙሉ ሆኜ መኖር ነው የሚሉት ሀሳቦች ወደዚህ መንገድ እንድመጣ አድርገውኛልና የተወሰኑት እነዚህ ናቸው።
እሺ ዳጊ፣ በጣም በግል ያመሰግናለሁ። ምናልባት አላቅም ብዙ ስልኮች ስለሚደወሉልህ ያረከው ነገር ይገባህ ይሆናል። ግን በጣም በቃ ትልቅ ነገር ነው ያረከው። ሙሉ ለሚሰማ ከዚህ ለሰማ ከዚህ በኋላ ለሚሰማ ምናምን ትልቅ ነገር ነው እያስተማርከን ያለው እና ለዚህ በጣም አመሰግናለሁ። ምናልባት ያንተን የይቅርታ ደረጃ ስፈትሸው የሆነ ቦታ አሁን ረስቼው ነው ያነበብኩት፣ በፈጣሪ ዘንድ ይቅር የማይባል ኃጢአት ምንድን ነው ተብሎ የተመለሰው መልስ ይቅር በለኝ አለ ማለት ብቻ ነው። እና በቃ ፈጣሪ ራሱ ይቅር በሉኝ ካላለ ምናልባት ይቅር ላይል ይችላል። አንተ ደግሞ ይቅርታ ሳትጠየቅ ይቅር ማለት በቃ ምን ያህል ትልቅ እንደሆነ እኔ በግሌ ተረድቻለሁ። አንድ ግን ልጠይቅህ ውስጤን የከነከነው ነገር ነበረ። ያኔ መጽሐፉ ሲመረቅም ስለነበርኩ እዛ ላይ ስታወራም ሰምቻለሁ። ከማዘን ወዲህ ላይም ያነበብኩት እንትን የጉሮሮህን የሆነ ምርመራ ልታረግ ብለህ የነበርክበት ሆስፒታል የሆነ ኬሚካል ነገር አልነበረም መሰለኝ እና በጣም ተፈልጎ ያልተፈለገበት በጣም በመከራ ተገኝቷል። ያ ኬሚካል የሆነ የግል ክሊኒክ ነገር ተገኝቷል ብቻ። እና እዛ ስትሄድ ሰዎቹ ለማይረባ ገንዘብ ብሎ የማይሆን ነገር ነበር ወደ ጉሮሮህ እንድትከት ያደረጉት እና ያንን ነገር እንኳን ለመናገር አልፈለግክም። ምናልባት አሁን ስለ ሕግ እንትን ስትል ህብረተሰቡን ከተጨማሪ ጉዳት መጠበቅ ምናልባት አንዱ የህግ ዓላማ ነው አይደለ? አንተም እንደ ህግ ባለሙያነትህ ያን ነገር ሲያደርጉ እንዴት ለህግ አላቀረብካቸውም እና እንዴት አላቀረብካቸውም የሚለው በጣም ስለከነከነኝ ይህችን ነገር መጠየቅ ፈልጌ ነው። አመሰግናለሁ።
እኔ ራሱ ከነከነኝ። አሁን አጋጣሚዋን ባጭሩ ላንሳና የሆነው ምንድን ነው፣ ለዚህ ለምተነፍስበት ለ trachea ው tracheostomy የሚባል 10 12 ሳንቲሜትር የሚረዝም ብረት ጉሮሮ ላይ ተደርጎ በሱ ተነፍሳለሁ። ከዛ esophagus የሚባለው የምግብ ቱቦ ደግሞ እሱም ተቆርጦ ስለነበረ esophageal tube በጎን ተደርጎ ነበረ የነበረው እና esophagus ኡ የምግብ ቱቦ ይሰፋል፣ surgery ተደርጎ ይሰፋል ተብሎ ዶክተሩን እጠብቅ ነበር እና ዶክተሩ 4 ቀን 5 ቀን 6 ቀን እንደዚህ ዘገየና መጣ። መጣና ቦታውን ምናምን ካየ በኋላ መጀመሪያ ኤክስሬ ማንሳት አለብኝ፣ የምግብ ቱቦ በምን ሁኔታ ላይ እንዳለ እኔና ከዛ ወስናለሁ አለ። ኤክስሬ ክፍል ተኬዶ መድኃኒት በደም ስር ተሰጥቶ ሲታይ ይሄ esophagus ኡ በደንብ ሊታይ አልቻለም። በዛ ምክንያት ሌላ መድኃኒት ተፈለገ። የመድኃኒቱ ዓላማ ምንድን ነው? More visible እንዲሆን በደንብ እንዲታይ ማስቻል ነው። ከዛ እሱን መድኃኒት ማግኘት ከቻላችሁ ፈልጉ ተባለን። ወዲያው ቤተሰቦቼ ጓደኞቼ ተሰማሩ። አገሪቷ ላይ ነው፣ አዲስ አበባ ብቻ ሳይሆን አዲስ አበባ ያለ አዲስ አበባ፣ ሐዋሳ ያለ ሐዋሳ፣ አርባ ምንጭ ያለው አርባ ምንጭ፣ ጎንደር ያሉ ጎንደር። ቢፈለግ ቢፈለግ barium sulfate የምትባል መድኃኒት ከየት ትምጣ? የለም። ዶክተሩ ደግሞ እሱ መፈለግ አለበት ተባለ። ሲፈለግ ሲፈለግ እዚህ አዲስ አበባ አንድ diagnostic center እኔ አለኝ አለ። እኔ አለኝ አለ። ጓደኞቼ በጣም ደስ አላቸው፣ ደወሉ። በቃ በቃ ተገኝቷል ተገኝቷል አታስቡ ተባለ። ሽጥልን ሲሉት አልሸጥም አለ። 2500 ብር ነው አለ። ሽጥልን፣ አይ አልሸጥም። እንዴ ለምን? እዚህ ይዛችሁት ኑና እዚሁ ይነሳ። ከዛ አይደለም ይኸውልህ ልጁ እዚህ መምጣት አይችልም፣ እንደዚህ እንደዚህ አይነት ጉዳት ያለበት ሰው ነውና እባክህን ሲባል በፍጹም አለ ልጁ አልሸጥም። 10,000 ብር እንግዛ አሉት። መጨረሻ አልሸጥም፣ እዚህ መጥቶ ይነሳ። እኔ በዛ ሰዓት በጣም critical ነኝ። ብረቱ ጉሮሮዬ ላይ አለ። ሲታፈን ያፍነኝና ቶሎ በ suction machine ይጸዳል። Suction ማሽኑ አንዳንዴ ያፈነውን ነገር አያገኘውም። ስለዚህ ጉሮሮዬ ውስጥ ቱቦ እንዲህ የተሽከረከረ ነው እና ይቧጥጠኛል። በጣም ነው የሚያመው። በጣም በቃ እንዴት እንደሚያም እንደዛ ነው የምኖረው። እና ካልመጣል በቃ ተለምኖ ተለምኖ እምቢ አለ። ያለው አማራጭ እኔን መውሰድ ነው። አምቡላንስ ተፈልጎ መጣ። ነርሶች መጡ፣ ጓደኞቼ መጡ። ጉሮሮዬ ከተጸዳ በኋላ በአስቸኳይ በሮ ከኮሪያ ሆስፒታል ተነስቶ መጥቶ ቶሎ ተነስቶ ቶሎ መመለስ አለብኝ፣ ጉሮሮዋ ሳትደፈን ማለት ነው። መንገድ ላይ ከተደፈነ አበቃ ማለት ነው። ያውም በአዲስ አበባ ትራንስፖርት። ከዛ በቃ አምቡላንስ ውስጥ አስገቡኝ። አምቡላንሱ እየጮኸ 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 ይዞኝ ሄደ፣ አደረሰኝ። አስታውሳለሁ ሊፍቱ ጠባብ ነበር፣ stretcher አያስገባም እና ከነ ስፖንጁ ተጎትቼ እንዲህ ተደግፌ ነው የሄድኩት ወደ ላይ። የዛኔ አንገቴ በጣም pain ነበረው፣ ጉሮሮዬም እንደዛው። በቃ ከጥቅም ውጭ ሆኜ ነው የደረስኩት። ደረስኩኝ፣ አስተኛኝ። ከዛ ሁላችሁም ውጡ አላቸው እና ሁሉም ወጡ። ወጡና መድኃኒቱን ከዛ ይዞ መጣና ከፈተ እና ጣለው። ወረቀቱን ወደዛ ወረወረው እና በትልቁ 1 ሊትር ሃይላንድ ውሃ በጠበጠው። በጠበጠውና መጣና እኔ በጀርባዬ ተኝቻለሁ። እንዳሁኑ ማውራት አልችልም። ምክንያቱም የአየር ቱቦ ከተቆረጠ በቂ ትንፋሽ ስለማይኖር ድምፅ አይወጣም። ይህንን ስሰጥ ትውጠዋለህ አለኝ። ደነገጥኩኝ። እንዴት ነው የምውጠው አልኩት። የምግብ ቱቦ እኮ ተቆርጧል። በዚህ ጋር የሚገባው ፈሳሽ ወደ ሆዴ ሊወርድ አይችልም። ችግር የለውም ዋጠዋል። እንዲህ ነው ማውራው ድምጼ የነበረው። እንዴት ውጠዋለሁ ምናምን እኔ ለፈልፋለሁ። ችግር የለውም ዋጣው ስል ትውጣለህ። ማንም የለም፣ እኔና እሱ ብቻ ነን ቤት ውስጥና ግራ ገባኝ። በቃ በአይኔ የምፈልገው ሰው ምናምን አልነበረም። ከዛ በጥብጦ ይዞ መጣና ሀበላለኝ። ምርጫ አልነበረኝም። ሀ አልኩኝ። አርገህ ያዘውና ልክ እኔ ከውስጥ ሆኜ ዋጥ ስልህ ትውጣለህ አለኝ። እግዚአብሔር ምስክሬ ነው። እኔ ዛሬ ራሱ እንዴት ዋጥኩ የሚለው ራሱ ለእኔ በጣም ከአቅሜ በላይ መልስ መስጠት ማልችለው ነገር ነው። እኔ እንዴት እሺ ብዬ እንደዋጥኩኝ ምን ራሱ አስቤ እንደዋጥኩ ራሱ ግራ ይገባኛል። እዛ ውስጥ ሆኖ ብቻ ዋጠው ሲለኝ በደመ ነፍስ ያ አፌ ውስጥ የነበረውን ፈሳሽ ዋጥኩት። Almost ለአንድ ወር ከምናምን ምንም ነገር በአፌ ከትቼ አላውቅም ከተመታው ጊዜ ጀምሮ። እዛ ዋጥኩትና በጣም አቃጠለኝ ጉሮሮዬ በጣም ያቃጥላል። ይሄ ቁስል ላይ የሆነ ነገር ሲነካ እንደሚያቃጥል አይነት ህመም በጣም ያቃጥል ነበር። ከዛ መጣ፣ አልወጣም አለኝ። ፊልሙ አልወጣም፣ ድጋሚ እንትን ማለት አለብን ምናምን አለና በር ከፍቶ ጠራቸው። ነርስ ነበረች፣ ሲስተር ፋናዬ ትባላለች። ባለችበት እግዚአብሔር ይጠብቃት ይባርካትም። ምን ማለት ነው? እኛ እኮ ተጨንቀን ያለ ነው፣ እንዴት ነው ላይወጣ የሚችለው ምናምን ብላ ተቆጣችና አሁንም ቶሎ በል ልጁን ይዘን መሄድ አለብን ብላ ወጣች። በሩን ዘጋ። ድጋሚ ዋጠው አለችው። ዋጠው አለኝ። አሁንም ውሃውን ሰጠኝ፣ ያስኩኝ። ዋጠው ሲለኝ ዋጥኩት። ሁለተኛውም ማቃጠል ነበረው። ከዛ ተመልሶ መጣና አሁንም አልወጣም አለ። ከዛ ከፈተላቸው። አልወጣም፣ አሁንም አልወጣም። ምን ማለት ነው አልወጣም ማለት? በ barium sulfate አንድ እያነሳ ያለው ትለዋለች። አዎ ነው፣ ግን አልወጣልኝም። እንዴት አይወጣልም? ምን አይነት ነገር ነው? እና ምን ይሻላል ምናምን ብላ ወደኋላ ዞር ስትል ከሱ ጀርባ ከመድኃኒቱ ላይ ቀዶ የጣላትን ወረቀት አየችውና እልፍ ብላ ከጀርባው ሄዳ ወረቀቱን አንስታ ስታየው barium sulfate አይደለም፣ ሲሰጠኝ የነበረው ሌላ መድኃኒት ነው። አንተ ይሄ barium sulfate ነው አለችና ብቻ እምባዋ ዱብ ዱብ ዱብ፣ እኔ እሷን እያየው ለቅሶ፣ በቃ ራሴን መከላከል ስላልቻልኩ ነው አይደለም የሚል ስሜት ተሰማኝና ወዲያውኑ ብቻ ቶሎ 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 ኑ ኑ ኑ ያዙልኝ ምናምን አለች። ምንም ነገር አልፈልግም፣ እንሂድ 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 በቃ። ቤተሰቦቼ እናቴ አባቴ አበዱ፣ ጓደኞቼ በጠበጡ። እሷ ልቀቁልኝ፣ አሁን ከዚህ መውጣት አለብኝ፣ እኔ ሳይሞት ማድረስ አለብኝ አለች። እንደምንም አድርገው እንደ መጀመሪያው በዛ ስቃይ በአምቡላንስ በሊፍቱ አውርደውኝ ይዘውኝ ሄዱ። ይዘውኝ ሄዱ። ሆስፒታል ደረስኩ። በጣም ነበር ያለቀስኩት፣ በጣም ነበር ያዘንኩትና አሁን ዞር በሉ መተኛት እፈልጋለሁ አልኩኝ። በቃ ማለት እግዚአብሔር ለምንድን ነው እንደዚህ እየደጋገመ ጥቃት ላይ የሚጥለኝ የሚል በጣም በቃ የመጠቃት ስሜት ነበረኝና ተኛው። በቃ ተኛው። ረጅም ሰዓት ከእንቅልፍ በኋላ ተነሳሁኝ። ትንሽ ተረጋጋው። ነርሶቹ ሲመጡ እንዴት ናችሁ ምናምን ብዬ በቃ ሳኩ፣ ተጫወትኩኝ። በጣም አዝናለሁ ምናምን አሉ። ተውት በቃ ያጋጥማል ምናምን ያልኩ ዶክተሩ መጣ። እዛ ዶክተሩ መጣና ዳጊ የሆነውን ሰምቻለሁ፣ sorry በጣም ግን ካንተ መስማት ፈልጋለሁ፣ ምንድን ነው የተፈጠረው ምናምን አለኝ። አይ እንደዚህ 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 ስለው ምንድን ነው የምታወራው? ዋጥኩት ማለት ምን ማለት ነው? ምንድን ነው የምትውጠው አለኝ። አይ እንደዚህ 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 ሲጀምር እኮ የሚዋጥ መድኃኒት አይደለም እሱ መድኃኒት አለ። ልክ ነኝ አይደል? የሚጠጣ እንዴት ምን ማለት ነው? በምን መልኩ ተቆጣ። ከዛ እሺ ቆይ ዋጥከው፣ ከዛ ምን ሆንክ አለኝ። አይ ጉሮሮዬን አቃጠለኝ ምናምንና እንዴት ሊሆን ይችላል? ትን አላለህም አለኝ። አይ ዶክተር ትን እንኳን አላለኝ። አላሳለህም? አላሳለኝም። እና ዋጥከው ገባ አለኝ። አዎ ስለው it's miracle አለ። የምግብ ቱቦ ድኗል ማለት ነው አለ። እና በራሱ በጊዜ ሂደት heal አድርጓል። እዛ ሲስተር እስቲ ውሃ አምጪልኝ ብሎ እኔ እያለሁ እስቲ ትንሽ ውሃ ውሰድ ምናምን ብሎ አለኝ። ትንሽ ውሃ ወሰድኩኝ። አይን አይኔን እያየ እ ይለኛል። እኔ ምንም ደህና ነኝ። በጣም ገረመው። በቃ በጣም እድለኛ ነህ፣ surgery አያስፈልግህም፣ already heal አድርጓል። ሻይ ቀጠን አድርጉና በውሃ በደንብ አቅጥናችሁ ስጡት አለ። ሻይም ተሰጠኝ። እግዚአብሔር ይመስገን በራሱ ዳነ። መጽሐፌ ላይ የዚህን center ስም አልጻፍኩትም፣ ተናግሬያለሁ። መጥፎ ነገር ያደረጉኝን ሰዎች ድርጊታቸውን ጽፌዋለሁ፣ ስማቸውን አልጻፍኩትም። በሁለት ምክንያት ነው ብያለሁ። አንደኛ ክፉዎች ስም አላቸው ብዬ ስለማላምን ነው። በቃ ክፉ ሁሌም ክፉ ነው። ደግና መልካም ሰዎች ግን ከነስማቸው ሊታወሱና በጎነታቸው ሊነገርላቸው ይገባል ብዬ ስለማምን ነው። ሁለተኛው ምክንያቴ የቋሚ ጊዜ ክፉ አለ ብዬ ስለማላምን ነው። የሆነ ጊዜ ስህተትና ክፋት የሆነ ጊዜ ላይ ደግሞ ተመልሶ የሚመለስ ነው ብዬ ስለማምን ነው። ሶስተኛው በተለይ ከዚህ center ጋራ ስሙን መጥቀስ ያልፈለግኩበት ጉዳይ ግን specifically በወቅቱ የነበሩት የባለሙያዎቹ ስራ መሆኑን ስላመንኩበት ነው። ይህንን diagnostic center በሚዲያ ባወጣ ጉዳቱ ለብዙ ነው፣ ለህዝብም ነው። በሰዓቱ ግን እኔን በህይወት ማቆየት ነበር ትልቁ ትኩረት የነበረው እንጂ የፍትህ የህግ ጉዳይ አልነበረም concern ኣችን። እኔም ይህንን ታሪክ ለአደባባይ ያወጣሁት almost ከ6 ዓመት ምናምን ቆይታ በኋላ ነው፣ ወይም ይሄኛው መጽሐፍ ሲጻፍ ነው። ሌሎችም አሁን እዚህ መድረክ ላይ ከተናገርኩኝ specifically መጠቆም የሚሆኑብኝ ሌሎች የግል ምክንያቶች ስላሉኝ መዝለሉን መርጬዋለሁ።
በጣም ጥሩ ነው።
ላትስማማ ትችላለህ በአቋሜ። ህብረተሰቡን መከላከል የሚለውን እስማማበታለሁ። ከደገመ ግን አለቀው።
አዎ ያዋያል መጽሐፉ። ልክ እንደዚህ ደጋግ የዋሉትም በሕክምና ስህተትም ላልተገባ ነገር ሰውን የዳረጉትም አለ። ታሪካቸው በደንብ አለ። የሚያዋዩ ብዙ ሀሳቦች አሉት። ዛሬ ዳግማዊ ነው የሚመጣው ስንል አንድ ወዳጃችን ዳንኤል አድማሱ እንደው ከመዘጋቱ በፊትማ ለሱ ላበረክትለት የሚገባ አንዳች ነገር አለ ሲል ተገኝቶ ነው አልን። እነ ዶክተር ዮናስ አድማሱ ዮሐንስ አድማሱ ወንድም ነው ዳንኤል አድማሱ እና እናስጎደሽት።
አንድ ወቅት የተባበሩት መንግስታት የሰላም አስከባሪ ኃይሎች የሆነ ሀገር ይመደባሉ እና ሁለት ወታደሮች አንድ ቦታ ላይ ሲመደቡ አንዱ ከምስራቅ ነው፣ አንዱ የምዕራብ ነው። ተራ በተራ እየተኛን እንጠብቅ ይሉና የምዕራቡ ይተኛል። የዚ የምስራቁ ሲዞር ሄልሜቱን ያገኛል። ሄልሜቱ ላይ ይጸዳዳበታል። ሲነሳ የሆነ ነገር ሸተቶ አወቀ። በሚቀጥለው ያኛው ተኛ። አይ ምዕራቡ ምን ያደርጋል? ሄልሜቱ ላይ ቸኮሌት ምናምን ያደርግና ሲነሳ ሳያው ሄዶ how ይለዋል። "You gave me what you have, I gave you what I have" አለው ይባላል። ይሄንን አንድ ወቅት መጥፎ ነገር ሰርቶብኝ ጥሩ ነገር የሰራውለት ሰው ተጸጽቶ ሽማግሌ ሲልክ ለሽማግሌዎች የነገርኳቸው ነው። አሁን ዳጊ ያ ሰው ያለውን ነው የሰጠው። ዳጊ ግን በይቅርታው ለዛ ሰው ያለውን አይደለም የሰጠው፣ ካለው በላይ ነው የሰጠው። እቺን ለማለት ነው። በተረፈ ከኮሪያ ሆስፒታል ስትወጣ ያደረግከው የስጦታ እንትን እንዲሁ ትዝ አለኝና እኔም ወዲያ ወሰንኩ የሆነ ነገር ብሰጥ ብዬ ነውና በታዳሚው በዛጎል መጽሐፍ ባንክና በዋሊያ መጽሐፍት መደብር ስም ነው።
በጣም አመሰግናለሁ።
ምዕራፍ 9 ኖሮ ኖሮ የሚለው አለ አይደል? ምዕራፍ 9 በማስታወስ ነው።
እሺ።
እና እንግዲህ ያነበቡ ሰዎች አብሮ
ከመጽሐፉ ላይ ቅድም ቢሆን ኖሮ ቢሆን ኖሮ የሚል አለ አይደለ? ልክ ይሄ የታወቀውን የዴል ካርኔጂ መጽሐፍ ለዛች ምዕራፍ መታሰቢያ እንድትሆን አምጥቻለሁ ነው።
ሁለተኛው ይቅርታን አስመልክቶ ራሴ የፈጠርኳት ነች። ምክንያቱም አለኝ። ክርስቶስ ይቅርታ ብሏል፣ ዳጊም ይቅርታ ብሏልና ምንድነው የሚለው? አባቶ የሚያደርጉትን አያውቁምና ይቅር በላቸው። ሉቃስ 23 ምዕራፍ ቁጥር 34 ነው። በወዲህ በኩል ደግሞ በእኔ ላይ የደረሰውን ጉዳት ሳልበድለው የፈጸመውን የጭካኔ ጥቃት ይቅር ብያለሁ፣ ይቅርታም አድርጌያለሁ። ከማዕዘኑ ወዲህ ምዕራፍ 10 ገጽ 203።
በጣም አመሰግናለሁ።
እሺ ዳንኤል።
መጨረሻዋ ትላንትና በአጋጣሚ ቴሌቪዥን ላይ ሳይ GoFund እንደሚባለው የእርዳታ እንትን አየሁና አቅሜ በፈቀደው መጠን ዛሬ የሆነች ሳንቲም ባንክ አስገባውና ሊጠቅም ይችላል ብዬ እንትን ያልኳት ነች። እንግዲህ በተረፈ ብርታቱን ውስጥ ቆመ ለመሄድ ያብቃን። አመሰግናለሁ።
እጅግ እጅግ በጣም እናመሰግናለን። ብዙዎቻችሁ ብዙ ጥያቄ እያላችሁ ራሱ እስከዚህ ድረስ የቆየሁት ሰዓቱ መሄዱን ራሱ ዴቭ መጥቶ ነው የነገረኝ። ምንም ትዝ አላለኝም። እኔ ገና ብዙ ጥያቄ ልቀበል ሁሉ ዝግጁ ነበርኩ። እንኳን መጣ፣ በጣም ደስ ብሎናል። ፕሮግራሙን ከመጨረሴ በፊት አንድ መልእክት አስተላልፋለሁ። ከመልእክቱ በፊት ደግሞ ማስታወቂያ አስቀድማለሁ። እንደምታውቁት ይህ ፕሮግራም የሚዘጋጀው ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር በመሆን ነው። አንዳንዶቹ ዩቲዩብ ላይ ሲመለከቱ መታደም እንችላለን ወይ ስንት ነው ክፍያው ይላሉ። በነፃ ነው፣ ለእናንተ አይደለም፣ ለሚሰሙን ሌላ ቀን ላይ የሚመጡ ማለት ነው። 4 ኪሎ ከቱሪስት ሆቴል ወረድ ብሎ አብርሆት መጽሐፍ ቤት አጠገብ ይገኛል። ሁልጊዜ ቅዳሜ በዓል ካልሆነ በስተቀር የማይሻር ፕሮግራማችን ነው። 10 ሰዓት ማንም መታደም ይችላል ማለት ነው። እኛ ሀገር እንግዲህ ከ20 እስከ 50% ቅናሽ የሚደረግባቸው ጥቂት ቦታዎች ሊገኙ ይችሉ ይሆናል። አንድ ሁለት ቦታ ሁልጊዜ ቅናሽ የሚገኝበት ቤት ማለት ደግሞ ይሄ ዋሊያ መጽሐፍት ነው። መታችሁ መጽሐፍት ግዙ። እንደገና ደግሞ ዛጎል የመጽሐፍት ባንክ ለገጠር ለከተማው መጽሐፍት የሚያደራጅ፣ የሚያስፋፋ፣ የተዘጉ መጽሐፍ ቤቶችን የሚያስከፍት በጎ አድራጎት ስራ የሚሰራ ነው። እስከዛ ድረስ 27,000 መጽሐፍት አሰራጭተዋል። ዛሬ እንኳን አንድ አማኑኤል የተባለ ውጭ ሀገር ያለ ሰው ምን አደረገ? የዳጊን ህይወት ሰማና ላደርግ የምችለው ነገር የእሱ መጽሐፎች እንዲነበቡ ማድረግ ነው አለና 15 መጽሐፎች በዛጎል በኩል ለአንዳንድ ቦታ ይዳረስልኝ አለ። ቅንነት ነው፣ ትልቅነት ነው። ሌላው ደግሞ አለማየሁ ማሞ ከዚህ ቀደምም መጽሐፍት ሲሰጠን የቆየ ሰው ውጭ ሀገር ያለ ደራሲ ነውና አስራዎቹ በሚል ብዙ ጊዜ ከ13 ዓመት እስከ 19 ዓመት ያሉ ልጆች እንዴት ያለ ባህሪ ያሳያሉ ሲነገር አንሰማም። እና ምን አደረገ? ይህ መጽሐፍማ ለጦርነት ለተጎዱ አካባቢዎች እርዳታ እየሰጣችሁ አይደለ? ትምህርት ቤቱ ምኑም ምኑም እያገዛችሁ አይደለ? ለዛ ይሁንልኝ አለና ከወዳጆቹ ጋር በመተባበር ከአከፋፋዮቹ ከሲም ከነዘነበ ጋር በመሆን 181 መጽሐፍት በእጃችን እንዲገቡ አድርጓልና አመስግኑልን። ዳጊ አሁን ዛሬ እንዲህ እንደተተረክልን መታም የህይወት ልምድህን እንድታካፍለን በአንድም ይሁን በሌላ መንገድ ሲያግዙ የቆዩ ብዙ ሰዎች አሉ። ቅድም ራሷን ወርቁ ነው አይደል ስምህ? ብርቁ። አዎ፣ ልክ እንደሱ ብዙ ወዳጆች አሉት፣ ብዙ ሰዎች አሉት። በተለያየ መንገድ በመንፈስ አብረው የሆኑም ጭምር በአካል ሁሉ ያላገኙ እና ላንተ ትጋትህ፣ ቅንነትህ፣ ይቅርባይነትህ ለነዚህ ሰዎች ደግሞ አለንልህ ባይነት ያልተቋረጠ የ2 ደቂቃ ጭብጨባ በእናንተ ብሰማ ደስ ይለኛል። 2 ደቂቃ ነው ያልኩት። እናመሰግናለን። በጣም እናመሰግናለን። 2 ደቂቃ ጠይቄ እናንተ አራት በማድረጋችሁ ለእናንተም ጭብጨባ ይገባ ነበረ። ዳጊ እዚህ እንግዶቻችን ስንጋብዝ ምን እናደርጋለን? በመጽሐፎቻቸው የተሰራ አንድ ማግ እናዘጋጅና ለእኛ አንዱን አስቀምጠን አንዱ ደግሞ ደራሲው ይወስደዋል። በሌላ አጋጣሚ ልንገናኝ እንደምንችል እንደምናወጋ ምንም ጥርጥር የለውም። እንደገና ደግሞ እዚህ ያለው ታዳሚ አክብሮቱን፣ ፍቅሩን፣ ጥያቄውን፣ ሀሳቡን፣ ተስፋውን የገለጸበት አንድ ሰሌዳ አለ። ያንን ሰሌዳ ደግሞ እኔ ወክዬ እሰጥሃለሁ ማለት ነው። ብርቁ ወዲህ ትመጣና ትቀበለኛል።
አመሰግናለሁ በጣም። ሳምር ደግሞ እዚህ ላይ
እሺ፣